ሳሒበ ላዛንን ካዕባው ላይ ያወጡ አርዱ ሲድቅ ብለው ሀበሻን መረጡ።
ይሄ ታሪክ ለእኛ ብቻ አይደለም፣ በዓለም ላለ 2 ቢሊዮን ሙስሊም ውለታ ያለበት ታሪክ ነው።
እኔ ፊልም ሰው ነኝ። የሰጡኝን ታሪክ ነው ወደ መሬት ማውረድ የምችለው። ከሰባት ሀገር ፕሮፌሰር አደም ካሚል ይዘናል። ወንድም አሕመዲን ጀበል በእርግጠኝነት ይቀላቀልናል ብለን እናስባለን። እንደ ሀገር እየተመካከርን እነዚህ ሰባት ሀገሮች ዙረን documentation ኑን በመውሰድ approval ኦቻችንን ወስደን ከ research team ኡ ጋር አንድ ላይ ባለ እውቀቶቹ ባለቤቶቹ ያመኑበትን ታሪክ ፊልም አድርገን ለመምጣት ነው እዚህ ቦታ ላይ የቆምነው።
الله أكبر، الله أكبر، الله أكبر، الله أكبر.
أعوذ بالله من الشيطان الرجيم. أولئك جزاؤهم أن عليهم لعنة الله والملائكة والناس أجمعين خالدين فيها لا يخفف عنهم العذاب ولا هم ينظرون إلا الذين تابوا من بعد ذلك وأصلحوا فإن الله غفور رحيم. إن الذين كفروا بعد إيمانهم ثم ازدادوا كفرا لن تقبل توبتهم وأولئك هم الضالون.
የአርዱ ሲድቅ ንጉስ ፍትሃዊው መሪ።
እነሆ በአላህ ስም ከጨለማ ወደ ብርሃን ወጥተናል። አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ። አላሁ አክበር፣ አላሁ አክበር።
ሳሒበ ላዛንን ካዕባው ላይ ያወጡ አርዱ ሲድቅ ብለው።
ይሄ ታሪክ ለእኛ ብቻ አይደለም፣ በዓለም ላለ 2 ቢሊዮን ሙስሊም ውለታ ያለበት ታሪክ ነው።
ከአልነጃሺ ታሪክ ፍትህን፣ አብሮነትን፣ እውነታን፣ መተዛዘንን እንዲሁም ደግሞ ቻሌንጅን ቢኖር ደግሞ መወጣትን መማር አለብን የሚለውን መልእክት ማስተላለፍ እፈልጋለሁ።
ቢነገር ብዬ የማስበው ነገር ብዙ ጊዜ የምናስበው እቺ አርዱ ስድቅ የምትለዋ የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ነው። ልክ ነው። የእውነት መሬት ብለው እኛን ጠቅሰውናል።
ለዚች ሀገር እንደ መሪዎችም እንደ ሕዝብም የኢትዮጵያውያን ሁሉ ታሪክ የአፍሪካ ታሪክ ነው፣ የዓለም ታሪክ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ከነጃሺ ውጪ ለሌላ ምንም አይነት ንጉስ አልሰገዱም። ምንም አይነት ሌላ ክብር የሰጡት የዚህ አይነት ክብር ሰው ስለሌለ አሉ። ምንም የተያዘ አተር ስለሌለ ማለት ነው።
በደንብ ብናየው የሚገልጸው ብዙ ነገር አለ። ትልቁ ግን ዛሬ የተገናኘው አርድ ስድቅ የሚለው ርዕስ ነው።
ስለ ፊልም ሳወራ በድፍረት አወራለሁ። 25 ዓመት የቆየሁት ፊልም ስራ ውስጥ ነው። እኛን የሚመጥን ነገር ለመስራት በፊልሙ ዘርፍ ለዓለም የሚበቃ ነገር እንዳለን እናምናለን።
ከቱርክ ኤምባሲ ጋር ያደረግነው ሰፊ ውይይት አለ። እነሱ ቃል የገቡልን ነገር አለ። አምስት ነገር ጠይቀናቸው ከአምስቱም አንዱም ገንዘብ የለውም። ሁሉም in kind ነው። እኛ የምንችለውን ያክል ርቀት ስንሄድ በምንፈልገው መንገድ የጎደለንን ታግዙናላችሁ ብለናቸዋል።
ይሄ ስም ለሆነ ሀገር ተሰጥቶ ቢሆን ኖሮ በነቢዩ ሰለላሁ ዐለይሂ ወሰለም ወይ ለአሜሪካ ወይ ለኢማራት ወይ ለሳውዲ ወይ ለምናምን ከኤርፖርት ጀምሮ እንኳን ወደ አርድ ሲድቅ መጣችሁ በእያንዳንዱ ቦታ ላይ ነበረ። እኛ ጋር ግን ኪታብ ውስጥ ነው ያለው። ይሄን ራሳችንን መግለጽ ሁኔታ በጣም በጣም ወሳኝ ነው። እኛ ባለቤቶቹ ካልተናገር ሌላ ሰው አይናገርም። የኢትዮጵያ ሙስሊሞች ብዙ ይቀረናል። ለምን እንደሆነ ብዙ መስራት ይፈልጋል ጥነት። ራሳችንን ማስተዋወቅ ላይ ክፍተቶች አሉ።
የአርዱ ሲድቅ ንጉስ ፍትሃዊው መሪ።
እንደ 724 የ5 ዓመት ፕሮጀክት ብለን የጀመርነው 7 ዓመት እንደሚፈጅብን ግን በሂደት አውቀናል። እስካሁን 2 ዓመት ቆይተናል። 41 ሚሊዮን ብር በ2 ዓመት ውስጥ አውጥተናል። 41 ሚሊዮን ብር ስናወጣ ለኛ 41 ሚሊዮን ብር ትንሽ ሆኖ አይደለም። ከፕሮጀክቱ አንጻር ግን በጣም ትንሽ ነው። ይሄም ብር ሙሉን እናመጣለን ብለን ስናስብ 120 episode እንደ ሙያተኛ ስለማወራ ትንሽ ግር ካላችሁ እሱን ለመተንተን ስለፈለኩ ነው። 120 episode ወይም 4 season በየአመቱ 30 30 ክፍል፣ 30 30 ክፍል መሊኩል አዲል፣ አርዱ ሲድቅ፣ ሳሂበል አዛን እና ባዕደ ኡሚ በሚል title እነዚህን ስራዎች ለማምጣት 4 አመቶች 30 30 ክፍል በረመዳን አስበናል። አንዱን አመት አምስተኛ ያልነው ለዚህ ስራ ተብሎ አሁን እየሰራ ነው 41 ሚሊዮን ብር አወጣንበት የምንለው ስራ documentation፣ interview፣ ከዛ ውጭ ጽሁፍ፣ በዋናነት እነዚህን ስራዎች ስንሰራ ስለነበረ ነው።
ሳሂበል አዛንን ካባው ላይ ያወጡ አርዱ ሲድቅ ብለው ሀበሻን መረጡ። እናት እንዲሆኑ በረካ ለነቢ ከጀሊል ተሰጡ። አሰላሙ አለይኩም፣ አሰላሙ አለይኩም የአርዱ ሲድቅ ንጉስ ያ መሊኩል ዓዲል፣ መሊኩል ዓዲል ነው ብለው መሰከሩ ለፍትሃዊው መሪ ለእውነት አገር ምድሩ፣ ለፍትሃዊው መሪ ለእውነት ሀገር ምድሩ።
የወሰድኩትን commitment ብትጋሩኝ ደስ ይለኛል። እኔ የወሰድኩት commitment 3000 product ነው። እነዚህም product ኦች ዓለም ላይ ሰው ፊት ቁሜ ይሄን ልብስ በመግዛት አግዙኝ ስል 1.5 average 1.5 ሚሊዮን ዶላር ማግኘት እንችላለን። ያ ማለት ካሰብነው 3 ሚሊዮን ዶላር half ኡ ማለት ነው። 724 ሚዲያ ገንብቶት ከመጣው፣ እየሰራው ካለው goodwill፣ እየሰራው ካለው ስራዎች አንጻር 33%ቱን ስንሸጥ average 1 ሚሊዮን ዶላር እናገኛለን ብለን እናስባለን። አሁን ለሽያጭ ያወጣነው 10ሩን ነው።
አርዱ ሲድቅን ሳር አብሉት፣ ይፋፋ፣ ይታለባል፣ ኢትዮጵያን ያጠግባል።
የአርዱ ሲድቅ ንጉስ ፍትሃዊው መሪ።